አንድ ሰው ኃጢአቱ ከበደው ከበደው ኃጢአቱ ነፍሴ እንድትድን አለ። በቃ ነፍሱ የነፍሱ ጉዳይ ነፍሴ ድና ቀረች ሊል ነው። ስለዚህ መጨረሻ ላይ ንስሐ መግባት መጣ። ሄደ ወደ ካህኑ፣ አባቴ አለ። ወደ ካህኑ ሲሄድ ደግሞ እመቤታችን ለካህኑ ተገልጣ ሲመጣ ይሄን ጽዋ ሰጥተህ የእሱ ቀኖና ይሄ ነው፣ ጽዋዋን ውሃ ሞልታ አምጣ በለው። የሚደንቅ እኮ ነው። ልክ መጣ። አባቴ ንስሐ መግባት ፈልጋለሁ፣ በድያለሁ፣ ንስሐ ይስጡ፣ ነፍሴ በውስጤ ሞታለች፣ ነፍሴ እንድትድን እወዳለሁ፣ ቀኖና ስጡ። ያንተ ቀኖናች ይሄ ነው። እችም ጽዋ ውሃ ሞልታ አምጣ፣ እችን ጽዋ ውሃ ሞልታ አምጣ። በቃ በዚህ ሊያድነኝ ነው። አዎ ልጄ ይሄ ነው ያንተ ቀኖና። ደስ እያለው ሄደ። መጀመሪያ ቤቱ ሄደና ውሃ ሞላት። አልሞላም አለች። ግማሽ እንዴት አልሞላ? ወደ ወንዝ ሄደ፣ ሞላት። አልሞላም አለች። ከየት ነው? ከባህር ነው። ወደ ባህር ሄደ፣ ሞላት። አልሞላም አለች። ወደ ጅረት ሄደ፣ ተንከራተተ ከቦታ ቦታ ሞላት። አልሞላም አለች። ግማሽ። ተንከራቶ ተንከራቶ። የነፍስ ጉዳይ እኮ ያስጨንቃል። ኃጢአት እኮ ያስጨንቃል። ያጎብጣል እኮ ኃጢአት፣ ያደክማል እኮ ኃጢአት፣ እንቅልፍ ያበዛል እኮ ኃጢአት። መራራ እኮ ነው። ሲሰሙት የሚጣፍጥ ይመስላል፣ ኋላ ግን ምርር ይላል። በየዕለቱ የምትናደዱ ሰዎች የላችሁ? ማታ ኃጢአት ሰርታችሁ ጠዋት ብስጭት የምትሉ ወይም ደግሞ ኃጢአቷን ከፈጸማችሁ በኋላ አትበሳጩ፣ አትናደዱ። ሁሌ የምትወስን የለህም። በቃኝ፣ ይሄ ጫት እስከ መቼ የምትል፣ ይሄ ሲጋራ እስከ መቼ፣ ይሄ ሺሻ እስከ መቼ በቃኝ የምትል፣ ይሄ ዝሙት በቃ ሰውነቴ ቆሸሸ። አይሸታችሁም? የኃጢአት ሰውነት ምን ብትታጠቡ አይሸትም? ይሸታል። መዓዛችሁ ይቀየራል፣ ይለውጣል። ያቺ 12 ዓመት ደም ሲፈሳት የነበረች ሴት እኮ ህመሙ ሰውነቷን ጠረኗን ቀይሮት ነበር። ሰው መሃል እኮ አትገባ። ኋላ ላይ ግን አቤት ኋላ ላይ ያቺ ሰው መሃል ማትገባ በ5000 ሰው መካከል እያቆራረጠች መጣች ጌታ ጋር ልትደርስ። እሱ ገንዘቤን ጨርሻለሁ፣ ገንዘብ አይጠይቅ፣ ጉልበቴን ለጠንቋይ አንበርክኬዋለሁ፣ ስገዱልኝ እንሆ አምልኩኝ ይላል እንጂ ሌላ ነገር አይሻ። እንደው ዝም ብዬ ሄጄ ከኋላ የልብሱን ጫፍ እነካለሁ። ደዌ ጸና፣ ህመሜ ጸና፣ በሰው መሃል የማልገባ፣ ትዳሬ ተፈታ፣ ሰው የናቀኝ እሱ ግን አይንቀኝም አለች። በመሃል ገባች እየተንገላታች። 12 ዓመት ደም የፈሰሳት ምስኪን፣ ሰውነቷ የከሳ የደቀቀች ነፍሷ ያዘነች ሴት በመሃል መታ ከኋላ ደርሳ አንዱ ሲገፋት ሌላው ሲጥላት እየተነሳች ቀኖናዋ እሱ ነበረ። ከኋላ መታ የልብሱን ጫፍ ገና ስትነካ የደሙ ፍሰት ወዲያው ቀጥ አለ። ያ ክፉ ጠረን ወዲያውኑ ተቀየረላት። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሴ ድና ቀረች አለች። ማን የነካኝ? እኔ ነኝ። ልትሰወር አልቻለች። እኔ ነኝ። አንዳንድ ሰው ሳይመሰክር ሹልክ ሊል ይፈልጋል። ማነሽና ነይ መስክሪ። ጌታ ራሱ ነይ ውጪ። እኔ ነኝ ጌታ ሆይ እኔ ነኝ። ተመልከቱ። ኧረ ያን ሰው እንዳትረሱት እባካችሁ። አልሞላለው ጽዋ ያሳዝናል። የነፍስ ጉዳይ መጨረሻ ላይ ተመለሰ። በቃ ደከመ፣ ተንከራተተ፣ መጣ፣ ቀረበ። አባቴ ይኸው ብዙ ሞከርኩ አልሞላች። ይኸው ሁሉ ዘመን ስንከራተት ነበር አልሞላ እና አይምረኝም እግዚአብሔር አይምረኝም። ስሙ እኮ መሐሪ ነው። ይማረን እግዚአብሔር። ሁለት ሴቶች ናቸው አሉ። ተኮንነው ወደ ሲኦል ግቡ አላቸው ክርስቶስ። ንስሐ አልገቡ። ከዛ ሄድ እንዳሉ ሁለቱም ወደ ኋላ መለስ አሉ ወደ ኢየሱስ ክርስቶስ። ምን ነው መሐሪ ነህ አላሉም አላቸው። ኑ ተመለሱ፣ ወደ ገነት ግቡ። ክብርና ምስጋና ለእግዚአብሔር ይድረሰው። ኑ ተመለሱ፣ መሐሪ ነህ እና ይሄ ሰው ላይማር ነው፣ ጽዋ አልሞላም። አባቴ አይምረኝም፣ እኔ ምን ላድርግህ? እኔም ታዝዤ ነው፣ እኔም ታዝዤ ነው ልጄ። የሚቀበሉት አልመሰለውም።
እና በቃ ልስጠዎት አላቸው። ልጄ ስጠኝ፣ እኔ ምን ላድርግህ አሉት። ከነ ኃጢአቴ ልሞት ነው፣ ነፍሴ እንዲህ ተጨንቃ ያስጨንቃል ኃጢአት። እጁን ዘረጋ። እጃቸውን ተዘርግተው ልክ ሊቀበሉት ጽዋዋን ሲይዙ ከልቡ ፈነቀለውና እንባው ፈሰሰ። አንዲት ዘለላ እንባ ተፈናጥራ ከጽዋው ብትገባ ወዲያውኑ ጽዋው ሞላና ተረፈ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ይተወናል፣ ይተወናል፣ ይተወናል ወይ ተናገሩ። ነፍሴ ድና ቀረች። ይሄ ነው ነፍሴ ድና ቀረች ያለው። እንግዲያው የያዕቆብ ልጅ ያዕቆብ ነፍሴ ድና ቀረች። አይተዋችሁም፣ እግዚአብሔር አይተዋችሁም። እኔ ደስ ይለኛል እንደው ቅዳሴ እንድታስቀድሱ የምፈልግበት ሁልጊዜ ምን አለ መሰላችሁ? ሁሌም እለዋለሁ። አሁን ካህናት ልብ በሉ እስቲ፣ ካህኑ ሲዞር ጽና ይዞ ዝም ብሎ አይዞርም። አሁን ላስታውሳችሁ፣ ቅዳሴ ላይ ጽናውን ይዛል፣ ዲያቆናቱ ይወጣሉ፣ ጳውሎስ ሊነበብ ነው፣ ቄሱ ይወጣል። ስብሐት ወክብር ለስሉስ ቅዱስ ይደሉ፣ ስብሐት ወክብር ለስሉስ ቅዱስ ይደሉ። ሶስት ጊዜ ይባላል ይሄ። ከዛ በኋላ ዲያቆኑ ጳውሎስ ያነባል። ተጨማሪው ዲያቆን መስቀል ይይዛል። ገባሬ ሰናዩ ቄሱ ጽናውን ይይዛል። ከዛ በኋላ ዑደት ሊደረግ ነው። እናንተ ናችሁ የምትዞሩት። ትዝ አላችሁ ቦታው አስታወሳችሁ? ከዛ እንዲህ ትዞራላችሁ። ቄሱ ዝም ብሎ የሚዞር እንዳይመስልህ። በሚዞርበት ጊዜ ምን ይላል መሰለህ? ከማና አልቃ ጥቅማ ለኢያሪኮ ኢያሱ ገብርከ ይላል። አንተ እግዚአብሔር ሆይ በኢያሱ በመስፍኑ በነዌ ልጅ ኢያሱ የኢያሪኮን ግንብ በታቦቱ እነሆ 7 ጊዜ ዞሮ የኢያሪኮን ግንብ ያፈራረስክ የደረማመስከው አንተ እግዚአብሔር ሆይ በእኔም በካህኑ እጅ አሁን በዚህ የቆሙትን ልጆችን ሁሉ እዞራቸዋለሁ። አሁን በእኔ በባሪያህ እጅ ደግሞ በዚህ ያሉትን የልጆችን ኃጢአት ሁሉ አፍርሰው ደምስሰው ነፃም አድርጋቸው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አቤት ኦርቶዶክስ መሆን፣ አይ ተዋህዶ መሆን፣ ክብርና ምስጋና ይግባው። እናመሰግነዋለን። እየደጋገምን ነው የምናመሰግነው። የኢያሱ አምላክ ክብርና ምስጋና ይግባው። ከዛ ስትወጡ መጨረሻ ላይ ምን ተብላችሁ ነው ወደ ቤት የምትሄዱት? ቅዳሴው ሲያበቃ ቅድም ያልኳችሁ ትባረካላችሁ አይደል? አድን ሕዝበከ ተብላችሁ። ከዛ ዲያቆኑ ምን ይላል መጨረሻ ላይ? እቱ ወደ ቤታችሁ በሰላም ይኸው ነው እንግዲህ።
ግቡ።
ወዴት ግቡ?
ወደ ቤታችሁ፣ ቤታችሁ፣
ወደ ቤታችሁ። የቀበሌ ቁጥር የተጻፈበት ቤትህ እንዳይመስልህ። እሱም ቢሆን አይከለከልም። አይ እሱም ቢሆን ይኸውልህ እንቅፋት ሳይመታ እሾክ ሳይወጋ፣ እንቅፋት ሳይመታሽ እሾክ ሳይወጋሽ በሰላም ወደ ቤት ያግባችሁ።
አሜን።
የስጋ ድህነት፣ ስጋ ድህነት ይኸውልህ አይተውህም። እንቅፋት ሳይመታ እሾክ ሳይወጋ ሳይመታሽ ሳይወጋሽ በሰላም ግቡ። የስጋ የነፍሱ ደግሞ ምን መሰላችሁ? ነፍሴ ድና ቀረች። እቱ በሰላም በሰላም ወደ ቤታችሁ ግቡ። እንግዲህ ኃጢአታችሁ ሁሉ ተወግዷል። ስጋውና ደሙን ተቀብላችኋል። እዛ እነሆ ሲኦል አትገቡም። አሁን የምትገቡት ወደ ተዘጋጀላችሁ አለ ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ በእግዚአብሔር እመኑ፣ ብዙ ቤት አለ እንዳለ ወደ ቤታችሁ ወደ መንግስተ ሰማያት ግቡ ነው የምትባሉት። ልክ ቅዳሴው ሲያበቃ ወደ መንግስተ ሰማያት ነፍሴ ድና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። ወደ ቤታችሁ ወደ መንግስተ ሰማያት። ለዚህ ነው የሁላችሁ ቅዳሴው፣ ማህሌቱ፣ ሰዓታቱ መታችሁ ደጅ የምትጠኑት ዝም ብሎ አይደለም፣ ዝም ብሎ አይደለም። እዚች ደጅ መታችሁ ከለመናችሁ አትቀሩ። ያ አምደ ጽዮን በ1330 40 አካባቢ 7 ቀን እህል ሳይበላ ውሃ ሳይጠጣ የኢትዮጵያ ንጉሥ የአክራሪ እስላም ከውጪ ኃይል መጥቶ ሲወር መኳንንቱ ሁሉ ሸሹ። ይሄማ እንዳሸዋ የበዛ እንደ ከዋክብት የበዛ እንዳንበጣ የበዛ ሰራዊት መጥቷል ብለው ሁሉም ሸሹ። አምደ ጽዮን መቃብሩ ተምሷል። ታሞ 7 ቀን እንጀራ አልበላም፣ ውሃ አልጠጣም። ከዛ በኋላ መጣ ጠላት ብሎ ሁሉም ሲሸሹ አንሱኝ አለ ካልጋው ላይ። ሊሸሽ መስሏቸዋል። ወዴት እንውሰድ አሉት። የመጣውን ጠላት በእግዚአብሔር ኃይል ድል አድርገዋለሁ። እንደዚህ ታመህ ኃይሉ የእግዚአብሔር ነው። እኔ እዋጋለሁ፣ ኃይሉ ግን የእግዚአብሔር ነው። እና እንዴት አድርገህ ትዋጋለህ? አንሱኝ። አነሱት። ልብሴን አልብሱኝ የጦር አለና ልክ አቁመውት ሚስቱ እና እናቱ ንግስቲቱ ይዘውት እንዲህ እንዳለ ረብ አለና ወደቀ። አሁንም ኧረ ንጉሡ እያሉ እያለቀሱ ቢለምኑት አንሱኝ፣ አነሱት። የት እንውሰድህ? መጀመሪያ ወደ ቤተ መቅደሱ ወደ ቤተ ክርስቲያኑ አድርሱኝ። መጥቶ ጸለየ። ኢየሱስ ክርስቶስ ሆይ አትተወኝ፣ ምንም እንዳሸዋ እንዳንበጣ ቢበዛ እኔ እዋጋለሁ፣ ድሉ ግን ያንተ ነው። አትተወኝ፣ እናትህ ማርያም አትተወኝ፣ አትተኝ ድንግል በምልጃሽ ብሎ ሰገደና ካህናቱን ጸሎት ያዙልኛል፣ ያዙልኝ ጸሎት አለ። የጦር ልብሱን ለበሰ። የፈረሱ ስም አረብ አስፈሪ ይባላል። እዛ ላይ ወጣ። ስንት ሰው እንደተከተለ ታውቃላችሁ? አምስት ሰው እሱ ሆኖ ከውጭ የመጣውን አክራሪ ኃይል አገር ውስጥ ያለውን ልክስክስ አሰልፎ የመጣውን ሁሉ በእግዚአብሔር ኃይል ድል አድርጎ እስከ መጨረሻ ድረስ እጁ እነሆ ጸንቶ ጠላቶቹን ሁሉ ድል አደረጋቸው። አሁንም ድል ካደረገ በኋላ ወደ መቅደሱ ውሰዱ ብሎ ጌታ ኢየሱስ ክርስቶስ ኃይል ሆነኛል፣ ድንግል ማርያም አማልደሽኛል አለ። ኃይል ዘእግዚአብሔር ሰልፍ ዘጌዴዎን። ክብርና ምስጋና ለእግዚአብሔር ይድረሰው። እኔና እናንተ በስጋም በነፍስም የማይተው አምላክ አለ። ያዕቆብ ታገለ፣ ጣለው፣ ጠላትን እንዲጥልልሃለሁ። ሁለት ያዕቆብ ጣልከኝ፣ ብትጥለኝ እጥልሃለሁ፣ በረድኤት እለይሃለሁ። ሶስት ያዕቆብ እነሆ በረድኤት እቀርብሃለሁ፣ ከቶም አልለይህም። ትግል ደረት ከደረት ገጥሞ ነው የታገሉት ሌሊቱ። ያንን ነው የሚያዩ ያዕቆብ። ይታገላሉ ደረት ከደረት። ያዕቆብ አለው ሚስጥሩ ይሄ ነው። ከስጋህ ስጋ፣ ከነፍስህ ነፍስ፣ ከባህሪህ ባህሪ፣ ከአካልህ አካል ነስቼ ተወልጄ ሰው ሆኜ የወደቅከውን አንተን አነሳሃለሁ፣ በነፍስ ድነህ ትቀራለህ። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛች ከድንግል ማርያም ተወልጄ አድንሃለሁ። ዘመዶችህ ግን ይታገሉኛል፣ ይሰቅሉኛል፣ ይሰቅሉኛል። ያንን ብሰቀል ደግሞ ዘርህን ሁሉ በደሜ አድንሃለሁ፣ ነፍስህ በሲኦል አትቀርም። አዎ አድንሃለሁ፣ ያዕቆብ አድንሃለሁ፣ ልጆችን ሁሉ አድናለሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ እግዚአብሔር ድንቅ ነገር ነው። ከዛ በኋላ ምን ሆነ መሰላችሁ? ሲነጋ ባረከውና ሄደ። እንግዲህ እግዚአብሔር ይባርካችሁላችሁ። ያን ቦታ ያዕቆብ ምን አለ? ጵንኤል አለው፣ ራእየ እግዚአብሔር አለው። ቦታውን የእግዚአብሔር መገለጫ ብሎ ጠራው። እቺ ቦታ ቤተ ክርስቲያን ነች። ስሙ የተመሰገነ ይሁን። የእግዚአብሔር መገለጫ። ያዕቆብ በብዙ ነገር የነገረን የእግዚአብሔር ነገር አለ። ቅድም መጀመሪያ ሲጀምር ያነሳሁላችሁ ትምህርት ላጠቃል። ዛቲ ይእቲ ኆኅታ ለሰማይ ዘየታነጽ ቤተ እግዚአብሔር ብሎ ያዕቆብ ምንድን ነው ያደረገው? ድንጋይ አነሳና ቁጭ አደረገና ምን አደረገው? ዘይት አፈሰሰበት። አሁን አዲስ አበባ እሺ፣ ሁሉ ቦታ የአይን ማረፊያ የለውም፣ ግጥም እያለ ነው። መሳለሚያ የሚባሉ ቦታዎች ታስታውሳላችሁ? መሳለሚያ፣ ይሄ መሳለሚያ ነው፣ ይሄ መሳለሚያ ነው። ገጠር ስትሄዱ መሳለሚያ የሚባለው ድንጋይ ነው የተከመረው አይደለም? የሄዳችሁ አስታወሳችሁ? አሁን የተከመረ ድንጋይ አለ። ሰው እዛ ቦታ ላይ ቤተክርስቲያን አለ ማለት ነው። ሲሳለም ምንድን ነው የሚያደርገው ሰው? ድንጋይ ያነሳል አይደለም? ልክ ነው አባቶች። ድንጋይ ያነሳና ይሄድና እዛ ላይ ምን ያደርጋል? ቁጭ ያደርግና ከዛ እዚህ ጋር ቤተክርስቲያን አለና ምን ይላል? ይሳለማል። ያዕቆብ ምን ነበር ያለው? እኔ አላወቅኩም ለካ እግዚአብሔር በዚህ አለ አለና ድንጋዩን አነሳ። አሁን ልክ መሳለሚያ ስትደርሱ አሃ እዚህ ጋር ቤተክርስቲያን አለ ማለት ነው። መሳለሚያ ታደርጉና ከዛ በኋላ ትሳለማላችሁ። ከሩቅ አይተው ተሳለሟት ይላል። ያችን ከነዓንን ከሩቅ አይታችሁ ትሳለማላችሁ፣ ሰላም ይሰጣችኋል። መሳለም ሰላም ማግኘት ነው፣ ለስጋም ለነፍስም ሰላሙን ይስጣችሁ እግዚአብሔር። ክብርና ምስጋና ለእሱ ይሁን። በረድኤትም አይለየን። ነፍሴ ድና ቀረች አለ ያዕቆብ። አሁን ምን አለ ያዕቆብ? ሲነጋ እግዚአብሔር ከእሱ ባርኮት ሲለይ ምን አለ? እስመ ርኢክዎ ለእግዚአብሔር ገጸ በገጽ አለ። አሁን እግዚአብሔርን ፊት ለፊት አየሁት።
ባረከኝ፣ ቀደሰኝ፣ ፊት ለፊት አየሁት። ወድህነት ነፍሴ ወገጼ፣ ነፍሴ ድና ቀረች። ነፍሴና ሰውነቴ ድኖ ቀረ። አዎ ነፍሴ ሰውነቴ ከጥፋት ልቡናዬ ከሐዘን ዳነች። በቃ ለክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አዎ ሁላችሁም ትናገራላችሁ። ወድህነት ነፍሴ ወገጼ፣ ሰውነቴ ከጥፋት ልቡናዬ ከሐዘን ድና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። ሰውነቴ ስጋዬ ድና ቀረች። ወድህነት ነፍሴ ወገጼ፣ ነፍሴ ወስጋዬ፣ ነፍሴም ስጋዬም ድና ቀረች። ይህን ያሉ ብዙ ናቸው። ስሙ ለዘላለም የተመሰገነ ይሁን። የማይጠፋ ስም እሰጣችኋለሁ እንዳለ ስም ይሰጠናል። ኢሳይያስ 56:3 ላይ የማይጠፋ ስም ነው የምሰጣችኋል። እግዚአብሔር የማይጠፋ ስም፣ በቃ ስማችሁ ተቀይሯል የተባላችሁት ተቀይሯል ማለት ሳይሆን ሁለቱም አላችሁ፣ የስጋም አላችሁ የነፍስም። ለዚህ ነው ኢየሱስ ክርስቶስ በዮሐንስ ወንጌል 3 ቁጥር 3 ላይ ለኒቆዲሞስ ምን አለው? ዳግመኛ የሚወለዱ ሁሉ ወደ እግዚአብሔር መንግሥት ይገባሉ አለው። እግዚአብሔር ስማችሁን ያውቀዋል። እግዚአብሔር ስማችሁን በቀለም ወርቅ ይጻፍላችሁ። ነፍሴ ድና ቀረች ያለች ያቺ ሴት ነች። ስጋዋ ብቻ አይደለም ሜዳ ነው። የልብሱን ቁጭት ስትነካ ሰውነቷ ሁሉ ድኖ ቀርቷል። ነፍሷ ድኗል። ወገኖቼ ያንን ወጣት እነሆ በጣራ ላይ ማርቆስ 2 ላይ ስታዩ ጣራ ከፍተው አስገቡት። ሰው ሞልቷል። እንዴት አድርገው ያስገቡት? ኢየሱስ ክርስቶስ ቤት ውስጥ ነው። ብዙ ሰዎች ከበዋል። ያን የታመመ ሰው ባልጋ ይዘው ማስገባት ቢያቅታቸው አቤት እምነት! ጓደኞቹ መጡና ያንን ሰው ተሸክመው ጣራው ላይ ወጡ። የሚገርም እኮ ነው። ጣራው ላይ ወጡ። ጣራውን ነቀሉና በገመድ አደረጉና አልጋውን ሰውየው መንቀሳቀስ አይችልም። በገመድ አድርገው ክርስቶስ ሲያስተምር ከፊት ልክ እንደዚህ ባዶ ነው የሚሆነው። ከዛ ልክ በጣራው ላይ መጡና ኢየሱስ ክርስቶስ ፊት በገመድ ቁጭ። ጓደኞቹ እንዲህ አይነት ጓደኛ ይስጥህ። እንቃም እንቀምቅም የሚለው ጉድ ነው የሚሰራ። እንዲህ አይነት ጓደኛ ይስጥህ። የሰሞኑን መቼም ስናገር ነበር። አንዱ ለካ ሲጀነጀን ሲጀነጀን ይሄን ሺሻ ከሰው ሳወሩ ሰምቼ ነው። ሁለት ጉንጩ ጥብቅ፣ እንዴት ይብላል እንዴት ይጣ ወደ ሐኪም ሄዳል። ምን ላድርግ አሉ። ጡሩምባ ንፋ። ዲያቆን ሳሚ ይሄን እነግረዋለሁ። እሱ ደግሞ ምን ይለኛል? 6 ወር volunteer አድርግ እድር እየነፋለኝ። ምን አይነት ጓደኛ ነው ያለህ? ምን አይነት ጓደኛ አለችሽ? ምን አይነት ጓደኛ አላችሁ? በጣም አስቡበት። ለስራ ተነሱ። ቁጭ ብለህ ያወዳይ ጫት የምን ጫት? ቁጭ ብለህ የማን ጫት ነው እየገዛ የምትበላው? ለማን ነው ገንዘብ የሚሄደው? አንተ ቅድም አላልኩም እንዴ? በውስጥህ ያለው ስጋና ደም ምን ይልሃል? ምን ይልሃል? አንተ እኮ የእግዚአብሔር መቅደስ ኦርቶዶክሳዊ፣ እናንተ የተዋሕዶ ልጆች፣ እናንተ እኮ ልዩ ናችሁ። ልጆቼ፣ የክርስቶስ ልጆች፣ እህቶቼ፣ በውስጣችሁ እኮ እግዚአብሔር ነው ያደረው። እንዴት በሲጋራ፣ እንዴት በጫት፣ እንዴት በሐሺሽ ትውልዱ አንተን ሊገድል የመጣ ብዙ ጠላት አለ። ኧረ ልብህን ዮሴፍ ለልጁ እንደሰራው ወንበር አድርጋት ለኢየሱስ። ተለይ፣ በቃ በለው፣ እምቢ በለው ሴጣንን። ነፍስም ስጋም ድና ትቀራለች። ሱስ ከእግዚአብሔር በታች ነው። ልንገርህ፣ በአንድ ቀን ይቀድሳል። ዛሬ ይቀድሳል፣ ነገ አይደለም። ዛሬ ዛሬ ማዳን የሚችል እግዚአብሔር ስሙ የተመሰገነ ይሁን። ነፍስህንም ስጋህንም በጣዖት አምልኮ፣ በጨሌ አምልኮ፣ በዛር አምልኮ፣ በዛፍ አምልኮ፣ በርኩሰት ውስጥ ወድቃችሁ ያላችሁ እናንተ ውስጥ ያለው እግዚአብሔር ነው። ያቺ ታቦት በአዛጦን ገባች ስንል እኮ በአዛጦን ያለውን ዳጎን ስብርብሩን ያወጣው። እግዚአብሔርን ወደ ልቡ ስታስገባ የሐሰት ነገር፣ የዝሙት ነገር፣ የጣዖት ነገር፣ የጨሌ ነገር፣ በውስጣችሁ ያለውን ሱስ፣ ከንቱ የሆነውን የሐሰት ነገር ሁሉ ነቅሎ ነው የሚያወጣላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔርን አየሁት፣ አየሁት እግዚአብሔርን፣ ነፍሴ ድና ቀረች አለ ያዕቆብ። ተናገሩ እስቲ፣ እግዚአብሔርን ፊት ለፊት አየሁት፣ ነፍሴ ድና ቀረች፣ ስጋዬም ድና ቀረች። ታዲያ ወጣቶቹ በገመድ አድርገው አስገቡት። ጌታ የተናገረው ትዝ ይላችኋል። አንተ ልጅ ኃጢአትህ ተሰረየልህ። ብድግ ልጁ ክብርና ምስጋና ለእግዚአብሔር ይድረስ። ብድግ አለ። አሁን ምን አለው? ተነሳ አይደለም ያለው፣ ተነሳ አላለውም፣ ዳን አላለውም። ምንድን ነው ያለው? ኃጢአትህ ወዲያው ብድግ አለ። አቤት ተበሳጩ እዛ ያሉ ሰዎች። ኃጢአትን ደግሞ ካሉ ከእግዚአብሔር ውጭ የሚያስተሰርይ ያለ አሉ። ኢየሱስ እግዚአብሔር መሆኑን አላወቁ። ዛሬም ብዙዎች ነቢይ ይሉታል፣ አማላጅ ይሉታል፣ እንደ ተራ ሰው ይቆጥሩታል። ለስም አጠራሩ ክብር ምስጋና ይግባው። እኛ ደግሞ ኢየሱስ በቃ ዘላለማዊ አምላካችን፣ ንጉሳችን፣ ፈጣሪያችን፣ የድንግል ልጅ አብ ልጅ እሱ የዘላለም አምላክ ነው እንላለን። ክብርና ምስጋና ለእግዚአብሔር ይድረሰው። የጌቶች ጌታ ነው። ክብርና ምስጋና ለስሙ ይድረሰው። የነገስታት ንጉሥ ነው። ክብርና ምስጋና ለስሙ ይድረሰው። የኃያላን ኃያል ነው። ክብርና ምስጋና ለስሙ ይድረሰው። የአማልክት አምላክ ነው። ክብርና ምስጋና ይድረሰው። ሁላችሁ ተናገሩ። የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል፣ የአማልክት አምላክ ነው። ክብርና ምስጋና ለስሙ ይድረሰው። ይሄ ነው የኛ ኢየሱስ። ስሙ ለዘላለም ይመስገንልን፣ በረድኤትም አይለይ። አዎ ይሄ ነው የኛ ኢየሱስ። ሙሴን ያናገረው ነው የኛ ኢየሱስ። ኖህን በመርከብ የሰወረው ነው የኛ ኢየሱስ። ሰማችሁ? ሙሴን ምን ያለ? ኖህን በመርከብ። እናንተ ናችሁ የሙሴ ልጆች። መቅደስ ስትገቡ ጫማ ታወልቁ የለ? የሙሴ ልጅ ና የሲፓራ ልጅ እኮ ነሽ። ያቺ ሲፓራ ኢትዮጵያ የሙሴ ሚስት፣ እሷም እኮ ጫማዋን ታወልቃለች። የእሷ ልጅ እኮ ነሽ። እንዴ አትርሷት እንጂ እሷ የኖህ እኮ ልጆች ናቸው። አቀማመጣችሁ እኮ ያስታውቃል። የኖህ ልጆች መርከቡ ውስጥ ሀይከልን እንዲህ አደረገና ሶስቱን የልጆቹን ሚስቶች፣ በዚህ ደግሞ እሱ ቆመና አጽማውን በመሃል አድርጎ ከዚህ ደግሞ ወንዶቹን። እናንተ እኮ የኖህ ልጆች ናችሁ። መርከቢቶቹ ቅድስት ቤተ ክርስቲያን። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ መርከብ ደግሞ ልንገራችሁ በጦርነት ውስጥ ያለች ናት። እቺ መርከብ ጦርነት አትፍሩ። ጦርነትን ድል የምታደርጉበትን ግን ትጥቅ ታጠቁ። መንፈሳዊዎች እንደ አባ እንጦንስ ታስጨንቁታላችሁ። እንጦኒ ሞይከነ ይሉ ነበር አጋንንት እየመጡ እንጦኒ ሞይከነ፣ እንጦኒ ሞይከነ። እንዴት ይላል? አውቆ ነው፣ ትሁት ነው እንጦኒ። ሰይጣን አውቋል። መጀመሪያ ሊጥለው ነው። መጨረሻ ግን ነፍሱን መላእክት ይዘው ሲሄዱ አጋንንት የሆነ ጮሁ፣ ተሰቃዩ። እንጦኒ ሞይከነ፣ እንጦኒ ሞይከነ አሉ። የዛን ጊዜ ምን አለ አባ እንጦንስ? እወ ሞይክክሙ በኃይለ እግዚአብሔር፣ አዎ አሸነፍኳችሁ በእግዚአብሔር ኃይል አለ። ክብርና ምስጋና ለእግዚአብሔር ይድረሰው። አጋንንት ጠጡ። በማን ኃይል አሸነፍኳችሁ? በማን ኃይል አሸነፍኳችሁ? በማን ኃይል ታሸንፋላችሁ እናንተ? በማን ኃይል ታሸንፋላችሁ? ግን ተንሥኡ ለጸሎት እንዳትረሱታ፣ ተኝተህ እንዳትሞት። ተንሥኡ ለጸሎት። ንቃ ነው እኮ፣ የሚቀመጥ የለም እኮ በቅዳሴ ሰዓት። ልብህ የት እንዳለ እወቅ። ቅዳሴ ላይ ነው ያለኸው። ንቃ፣ ጸሎት ላይ ነህ። ተነስ፣ ዝም ብለህ አትቀመጥ። 41 ስገድ በቀን በትንሹ በትንሹ 41 ስገጅ። ከነገ ጀምራችሁ አምስት የግዝት በዓላት አሉ ኦርቶዶክሳውያን። ይኸውላችሁ ስጋዬም ነፍሴም ድና ቀረች ነው። ስትሰግድ ስጋህም ነው የሚጠነክረው፣ ነፍስህ ነች የምትድነው። እግዚአብሔር እኮ ሕጉ የስጋም የነፍስም አምላክ ነው። አንዳንድ ሰዎች ኃጢአት ይመስላቸዋል። ኃጢአት 41 ስገዱ በትንሹ ልንገራችሁ፣ 41 የግዝት በዓላት 12 ሚካኤል፣ 21 እመቤታችን፣ 29 ወልድ፣ ቅዳሜና እሑድ አለቀ። ከሰው ወገን እመቤታችን ተመረጠች፣ ከመላእክት ወገን ሚካኤል ተመረጠ፣ ከስላሴ ወልድ ተመረጠ፣ ከቀን ቅዳሜና እሑድ ተመረጠ። እነዚህ ናቸው። ከዛ ውጪ ስገድ፣ እግዚኦ መሐረነ ክርስቶስ በል። ቅዳሴ ሲቀደስ ስንት ጊዜ ነው እግዚኦ የሚባለው? መጀመሪያ ላይ እግዚ ተብሎ ሶስት ጊዜ ይላል ካህኑ። እናንተ ስንቴ ትላላችሁ? ሶስት ጊዜ ሲደመር ስድስት። ከዛ ደግሞ በሌላ ዜማ ይቀይርና እግዚኦ መሐረነ ብሎ አምስት ጊዜ ይላል። ሶስት ጊዜ አምስት ይላል። ስንት ይሆናል? 15። እናንተም እንደዛው ትላላችሁ። ስንት ይሆናል? 30። ቅድም ስንት ነበር? ስድስት ሲጨመር አንድ ላይ 36። ከዛስ መጨረሻ ላይ እግዚኦ መሐረነ ክርስቶስ ሁለቴ ይላል። እናንተስ? ከዛ መጨረሻ እሱ እግዚኦ መሐረነ ይልና ትጨመራለች። አንድ እሷ ላይ አትሉም እናንተ። ሁለት ያለ ሁለቴ ስንት ይመጣል? 4 እና 36 ከዛ መጨረሻ ብቻውን አንድ ይላል። ስንት ይሆናል? ጌታ ኢየሱስ ሆይ 40 ነበር የፈረዱብህ አትርፈው ገረፉህ እያልን ጽናው መረዋው ይመታል። መረዋው የሆነ ቃጭሉ እና ያ የመላእክት ለቅሶ፣ የእመቤታችን ለቅሶ፣ የሚካኤል ዝምታ፣ የገብርኤልም እነሆ ለቅሶ፣ የመላእክት ዝምታ፣ የእመቤታችን ለቅሶ ነው የምትሰሙት ቃጭል። እናንተ ደግሞ የምትሰግዱት ከዋክብት እንደሰገዱለት፣ ፀሐይ ብርሃኗ እንደከለከለች፣ ጨረቃም እንዲሁ እናንተም እየሰገዳችሁለት ይሄንን ትላላችሁ። 41 ስትሰግዱለት ይሄ ኢየሱስ ክርስቶስ በስጋም ኃይልህ ነው፣ በነፍስም ኃይልህ ነው። በስጋ ኃይልሽ ነው፣ በነፍስሽ ኃይልሽ ነው። በስጋ ኃይላችን ነው፣ በነፍስም ኃይላችን ነው። ነፍስ የደና ቀረች፣ በቃ አለቀ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። የት እንዳላችሁ እወቁ፣ የት እንዳላችሁ እወቁ ኦርቶዶክሳውያን። ስለዚህ ገጽ በገጽ እግዚአብሔር እናየዋለን። ነፍሳችን ድና ትቀራለች። ክብርና ምስጋና ይግባው። የተዋሕዶ ልጆች ደስ አይላችሁም? ይሄ አሁን ነፍሳችሁ ደስ አላላትም? ደስ ብሏታል ነፍሳችሁ። እግዚአብሔር የተመሰገነ ይሁን። አይተዋችሁ እንደሆነ አይተዋችሁ ኃጢአት ተሰረየችልህ። እንዴት ኃጢአት እንደው እግዚአብሔር አለም እንዴ? ታዲያ ፊታቸው ቁጭ ያለው እግዚአብሔር እኮ ነው። አላወቁትም። ዛሬ መጽሐፍ ቅዱስ ይዘዋል፣ አያውቁትም። ሌላ ቀርቶ መጽሐፍ ቅዱስ ውስጥ አይደለም ቁርአን ውስጥ ኢየሱስ አምላክ ነው ተብሎ ተጽፏል። ከዝንብ በስተቀር ዝንብ እንኳን ከአላህ በስተቀር ዝንብ እንኳን መፍጠር አይቻልም ይላል ቁርአን። ከአላህ በስተቀር ዝንብ እንኳን መፍጠር አይቻልም ይላል። ጠይቋቸው ይነግሯቸዋል። ኢየሱስ ግን ጭቃ እያርበለበለ እፍ እያደረገ ወፍ ያደርግ ነበር አለ። አለቃ ታዲያ ፈጣሪ ነዋ። ክብርና ምስጋና ለስሙ ይድረሰው። ይሄ የተጻፈ ነው፣ የተጻፈ ነው። ማንም ዛሬ እምነት በክፉ አይደለም ማንሳት፣ መጽሐፉ ምን ይላል የሚለውን ነው መነገር። ምን ይላል? ነፍሴ ድና ቀረች፣ እግዚአብሔርን አየሁት። ወገኖቼ ኃጢአት ተሰረየችልህ፣ አለቀ። መጽሐፍ ይዛሉ አያውቁትም፣ ያነባሉ አያውቁትም። ነገሩ የሚባል የወለጋ ሰው በክርስትና ስሙ ነው የኢትዮጵያ ታሪክ ጽፏል። የጻፈው ገና የ17ኛውን የጎንደር ክፍለ ዘመን ነው። እዛው የነበረ ሰው ነው። አጼ ፋሲል አደን ሊያድኑ ከባልንጀሩ ከባለሟሎቻቸው ጋር ወደ ጫካ ገቡ። ከጎንደር ቤተ መንግስታቸው አንድ ወጣት ዝሆን አይተው እየተከታተሉ ሲሄዱ ከባለሟሎቻቸው ተለያዩ። መንገድ ጠፋቸው። ጫካ ነው ጠፋ መንገድ። በኋላ ግራ ገብቷቸው እንዲህ ሲሉ አንድ ሰው ጌሾ ተሸክሞ ይሄዳል። አንተ ሰው፣ አቤት፣ የጎንደርን የቤተ መንግስቱን መንገድ ታውቃለህ? አሳምሬ እና ታሳየኛለህ? ጌሾ የለም አትቼ እከፍልሃለሁ። እሺ ከከፈልከኝ ምን ጨነቀኝ? ጌሾውን ጣልና ና እንሂድ አለው። በል ምራኝ፣ አንተ በቅሎ ላይ ተቀምጠህ እኔ በእግሬ። ንጉሱ ጋር ነው የሚያወራው። እሺ ና ተፈናጠጥ አሉት። ከኋላ ተቀመጠ። የድሮ ዘመን እኮ እከፍልሃለሁ ወዲያው አልሰጡትም እኮ። እምነት ይሄ ነው የጠፋው እኮ አሁን። ኦርቶዶክሳውያን እርስ በርሳችሁ ተማመኑ፣ ተማመኑ እንጂ ስትገዛ ሱቅ ሄደህ ተማመን፣ ግዛው ሂድና ግዢው፣ ተማመኑ፣ ተማመኑ። እየመራ ሄደ፣ በዛ ሂድ በዚህ ሂድ እያለ ጫካውን አስወጣ። ለመሆኑ ንጉሱን ታውቃቸዋለህ? ራ ደግሞ ከንጉሱ ማን አድርሶኝ እናንተ ታውቃቸውም? አላውቃቸውም። ከተማው ስንገባ ታውቃቸዋለህ? እንግዲህ ካልክ እሺ፣ ግን ማን ያደርሰኛል? በኋላ ወደ ከተማው ሲገቡ ሰው ልብሱ እንዲህ እያነጠፈ ይሰግዳል፣ እንዲህ እያነጠፈ ይሰግዳል። አሁን ዞር አሉና ወንድሜ አሁን ንጉሱን አወካቸው አሉት። ታያለህ ህዝቡን እየሰገደ ንጉሱን አወካቸው አሉት። ይኸው ህዝቡ እየሰገደ ወይ ካንተ ወይ ከኔ፣ ወይ ካንተ ወይ ከኔ። አሁን ይሄ የሆነው በማን ላይ ነው መሰላችሁ? በዘመኑ ያሉ ሰዎች የእምነት መጽሐፋቸው ይነግራቸዋል። እኔ ኢየሱስ አምላክ ነኝ ንጉሥ ነኝ ይላል። እነሱ የለም፣ እነሱ ጋር አምላክነቱን አልተቀበሉትም። ከመጽሐፉ ጋር እኮ አለ እኮ አብረው ከማንም አይለይ መቼም አለ እኮ እኔ ነኝ ይላቸዋል። አይ ጭራሽ መጡና ወይ ካንተ ወይ ከኔ መጡና ነቢይ ነኝ ሐዋርያ ነኝ መጡ። ኧረ የለም ነፍሴ ደህና ቀረች በተዋህዶ፣ ነፍሴ ደህና ቀረች በኦርቶዶክስ፣ ነፍሴ ደህና ቀረች በዚች ቅዱስ ቤተክርስቲያን፣ ነፍሴ ደህና ቀረች እግዚአብሔርን አየሁት አየሁት እግዚአብሔርን ስሙ ለዘላለም የተመሰገነ ይሁን። አንተ ኦርቶዶክሳዊ የዳዊት ልጅ፣ አንተ ኦርቶዶክሳዊ የአብርሃም ልጅ፣ አብርሃም አርከ እግዚአብሔር ተብሏል፣ የእግዚአብሔር ጓደኛ። ሳራም እንዲሁ የእግዚአብሔር ጓደኛ ተብላለች። የእግዚአብሔር ጓደኛ ናችሁ፣ ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። እናንተ ያዕቆቦች ናችሁ፣ ልንገራችሁ፣ ያዕቆቦች ስማችሁ የተለወጠ ስማችሁ አዲስ የሆነ ስጋና አባትና እናት አባታዊ ነገር ያወርሱሃል፣ የምድሩን ያወርሳል፣ የምድሩን ይሰጡሻል፣ የሰማያውን ሊሰጣችሁ የሰማይ ስም ሰጠ። የሰማይ ስም አወጣላችሁ፣ ሰየማችሁ፣ ልጆች አላችሁ፣ ሕዝበ እስራኤል ናችሁ፣ ከሃሊ ናችሁ፣ ነጻሪ ናችሁ፣ የኔ ናችሁ አላቸው። ከኔ ጋር ታሸንፋላችሁ አላቸው። ክብርና ምስጋና ለእግዚአብሔር ይድረሰው። እንደ ጳውሎስ ሳውልን ጳውሎስ ብርሃን አደረገው። እናንተ እኮ ብርሃን ናችሁ። ስሙ የተመሰገነ ይሁን። ምንድናችሁ? ምንድናችሁ? ከማን ጋራ ነው ብርሃን ልትሆኑ የቻላችሁት? በማ? በእግዚአብሔር። ብርሃኑን ያብራላችሁ። ብርሃን ናችሁ። ግቡ ጨለማ ውስጥ ጧፋችሁን ይዛችሁ አብሩ። እናንተ እኮ የምትገቡበት መስሪያ ቤት የታደለ ነው። ኦርቶዶክሶች ክርስቶስን ይዛችሁ እኮ ነው የምትገቡት። ስጋውና ደሙን ይዛችሁ እኮ ነው የምትገቡት። ሌላ ቀርቶ ታክሲ የምትነዳ አንተ ኦርቶዶክሳዊ፣ አንተ ታክሲ ውስጥ የሚገባ እሱ የተባረከ ነው። አንተ ስጋና ደም አለ በውስጥ። ግቡ። እናንተ ስትገቡ በፖለቲካው ዓለም ግቡ። ኢትዮጵያን የምታጣፍጡ የኦርቶዶክስ ልጆች እናንተ ናችሁ። ግቡ በፖለቲካው፣ በእውነተኛ ፖለቲካ ለመግደል አይደለም ለማዳን ግቡ። ለማስራብ አይደለም ለማጥገብ ግቡ። ለማስለቀስ አይደለም ለማስደሰት ግቡ። ለመግደል አይደለም ለማዳን ግቡ። እስር ቤቱን ባዶ ለማድረግ ግቡ። የተዋሕዶ ልጆች እግዚአብሔር ከእናንተ ጋር ይገባል። ከእናንተ ጋር ይገባል። እንዴ ዮሴፍን ረሳችሁት እንዴ? ጉድጓድ ውስጥ እኮ ነበር ወንድሞቹ የጨመሩት፣ ውሃ የሌለበት ጉድጓድ። እግዚአብሔር ከዮሴፍ ጋር በጉድጓድ ውስጥ ነበረ ይልሃል። ብትወድቅም ካንተ ጋር ነው፣ ብትወድቂም ካንቺ ጋር ነው። በኃጢአት ብትወድቁ ከእናንተ ጋር ነው። የምድሩን አይደለም ገና የሰማዩን የሚሰጣችሁ እግዚአብሔር ከእናንተ ጋር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በስጋም በነፍስም ኃይል የሚሰጥ እግዚአብሔር። እስር ቤት ገባ ዮሴፍ፣ እግዚአብሔር ከእሱ ጋር ነበረ። በምትገቡበት ሁሉ እግዚአብሔር ይዛችሁ ነው የምትገቡት። እግዚአብሔር ከእናንተ ጋር ይሁን። አዛኝቱም እመብርሃን አትለያችሁ። ሚካኤል ክንፉን ጋርዶ ከክፉ ይሸፍናችሁ። እግዚአብሔር በረድኤቱ አይለያችሁ። ነፍሴ ደህና ቀረች፣ ያ ሰው ነፍሴ ደህና ቀረች አለ። የ38ቱ ዓመት መጻጉዕ ሰው ሲጠብቅ ነበረ። እግዚአብሔር ቢመጣለት ኢየሱስ ክርስቶስ ተነስ ሲለው ነፍሴ ደህና ቀረች አለ። አልጋውን ተሸክሞ ሄደ፣ አለቀ። ከዳናችሁ በኋላ ግን እንዳትጠፉ፣ የመጨረሻ መልእክቴ፣ ከዳናችሁ በኋላ እንዳትጠፉ። አንድ ሴት ትዝ ይላችኋል፣ እጇ ሽባ የነበረ ኢየሱስ የፈወሳት ደግመሽ ኃጢአት አትስሪ የተባለች። አሁን ብርሃን ስለሆነ እንደው አታዩኝም እንጂ ፊቴን በአጠቃላይ ያደረገችውን ልንገራችሁ። ለማንም እንዳትናገሪ ብለዋታል። ሊሰቅሉት በሞከሩ ሰዓት እሱን ያዳነኝ ብላ የቱ ብለዋታል። አሁን እጇ ነበር ሽባ ሆኗል፣ ሌላ ነው። በእጇ ልጠቁም አልቻለችም ለማሳየት። አንዳንድ ሰው ያልታደለ ሰው አለ። ከዛ በኋላ አፏን አጣማ ብላ አሳየቻቸው። ኢየሱስ ልመልሰው ብትል አፍ አልመለስም አለ። እንደተጣመመ የባሰ እንዳያገኝሽ ከዚች እምነት ወጥተህ ባዶ እንዳትቀር፣ ከዚች እምነት ወጥተሽ ባዶ እንዳትቀሪ። የሄዳችሁ ልትኖሩ ትችላላችሁ። እዚህ ውስጥ የሄዳችሁ ልንገራችሁ፣ ከክርስቶስ ተለይታችኋል። እንደ ኤሳው ስም የላችሁም። በብኩርና በባል የሄድሽ ትኖሪያለሽ፣ በሚስት የሄድክ ትኖራለህ፣ በገንዘብ የሄዳችሁ ትኖራላችሁ፣ በተለያየ መንገድ የተወሰዳችሁ ትኖራላችሁ። ሃይማኖት እምነት ፌዝ አይደለም፣ የነፍስ ጉዳይ ነው። የነፍስ የድህነት ጉዳይ ነው። ነፍሴ ድና ቀረች፣ ድና ነው የምትቀረው እዚህ። ስለዚህ ውጡ። ወእለሰ አስገረቶሙ ጸጋ እግዚአብሔር ወፁ እምዓለም በሰዓቶሙ። የእግዚአብሔር ጸጋ የጠራቻቸው በሰዓታቸው ፈጥነው ወጡ። በከመ ወፅአ ሎጥ እምሰዶም፣ ሎጥ ከሰዶም እንደወጣ፣ ወከመ ገብረ ኤልሳዕ ነቢይ፣ ኤልሳዕ ነቢይ በቴስቢ ዘገለዓድ የነበረው የቀናው ኤልያስ መጎናጸፊያ ቢነካው በሬዎቹን ለድሆችና ለሰራተኞቹ አከፋፍሎ ተከትሎት እንደሄደ ከዓለም ውጡ፣ ከምንፍቅና ውጡ፣ ከክደት ውጡ፣ በዘር ከማሰብ ውጡ፣ ከጎሳ ውጡ፣ ከፖለቲካ ከንቱ ከሆነ ፖለቲካ ውጡ። የእውነተኛ ፖለቲካ መንገድን ግን ተከተላችሁ ዓለምን አብሩት። ከጫት ውጡ፣ ከሲጋራ ውጡ፣ ከሐሽሽ ውጡ፣ ከዝሙት ውጡ። ጽኑ በተዋህዶ፣ ጽኑ በማህበር፣ ጽኑ በዚህ ቤተክርስቲያን። ዓርብ ከ6 እስከ 9 ጌታ የተሰቀለባት ናት። ከ6 እስከ 9 ሰዓት በየትኛውም ቤተክርስቲያን ባላችሁበት ሄዳችሁ ተሳለሙ። ዓርብ ከ6 እስከ 9 መስቀል ላይ የዋለባት ሰዓት ናት። ግቡ በቤተክርስቲያን፣ በስራ ቦታ፣ በንግድ ቦታ፣ ቤትም ቦታ፣ መንገድ ላይ ስትሆኑ አንድ አቡነ ዘበሰማያት ሄዳችሁ ጸልዩ። ነፍስና ትቀራለች፣ አልተውህም ይልሃል ያዕቆብ። አልነገርኩህም፣ አልተውህም፣ አልነገርኩሽም፣ አልተውሽም፣ አልነገርኩህም፣ አልተውህም። ይተወናል፣ ይተወናል። የማይተው አምላክ አለን። ስሙ ኢየሱስ ክርስቶስ እግዚአብሔር ነው። ከዘላለም እስከ ዘላለም የተመሰገነ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። በረድኤትም እንዳይለየን የእሱ ቅዱስ ፍቃድ ይሁንልን። ስሙ የተመሰገነ ይሁን። አመስግኑት በጭብጨባ በእልልታ። እግዚአብሔር የተመሰገነ ይሁን። ደግማችሁ አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችሁ አመስግኑት። ክብርና ምስጋና ይድረሰው። ወንዶች ንገሩኝ፣ እግዚአብሔርን ፊት ለፊት አየሁት። ከኋላ ያላችሁ ወንዶች ንገሩኝ፣ እግዚአብሔርን ፊት ለፊት አየሁት። ጎን ያላችሁ ንገሩኝ፣ እግዚአብሔርን ፊት ለፊት አየሁት። በዚህ እህቶቼ ንገሩኝ፣ እግዚአብሔርን ፊት ለፊት አየሁት። ኋላ ያላችሁ ሴቶች ከዛ ከመቀመጫው ጀምሮ ንገሩኝ፣ እግዚአብሔርን ፊት ለፊት ሁላችሁ ንገሩኝ፣ እግዚአብሔርን ፊት ለፊት አየሁት። ነፍሴ ድና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ያገናኘን አምላክ ክብርና ምስጋና ይግባው። በረድኤትም አይለየን። አዲስ አበባ እንደዚህ ነው፣ አዲስ አበባ የኔ ናት። አዲስ አበባ አራተኛ ክፍለ ዘመን ላይ ነው ገና ታቦት የገባበት ይህ ቦታ። ኪዳነ ምሕረት እንጦጦ ብትወጡ አራተኛ ክፍለ ዘመን ላይ አባ ሊባኖስ ናቸው መጥተው የሰሩበት መቅደስ። በ14ኛ ክፍለ ዘመን የንጉስ ዘርዓ ያዕቆብ ሚስት የንግስት እሌኒ ወንድም ባህታዊ ኤልያስ የሚባል በ14ኛ ክፍለ ዘመን እዚህ ቤተ መቅደስ ነበረ በአራተኛ ክፍለ ዘመን ብሎ ይጸልይበት ነበር። በኋላ ላይ ንግስት ዘውዲቱ እዛ ቦታ ላይ ቤተክርስቲያን አሁን ያለው ኪዳነ ምሕረት ተሰራ። ሲቆፈር መስቀሉ ሁሉ ወጥቷል። ታሪካዊ ኢትዮጵያ የኢትዮጵያውያን ነች፣ የዘር የጎሳ አይደለችም። ኢትዮጵያ የኢትዮጵያ ነች። ይሄንን ዓለም ማወቅ አለበት። ኢትዮጵያ የማን ነች? አምን ነው ድምፅ። ኢትዮጵያ የማን ነች? የማን ነች ኢትዮጵያ? ክብርና ምስጋና ለእግዚአብሔር ይድረሰው። የሁላችንም ናት፣ የሁላችንም ናት። ስለዚህ ነው ብዙ ጊዜ እቺ ቤተክርስቲያን ስለ ሁሉም የምትጸልይ መሆኗን እንድታውቁ ፈልጋለሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አይተዋትም፣ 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 አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።